ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ ማድረስ አብሬያችሁ ቆይታ ማድረገው ነስረዲን ሁሴን ነኝ። በቅድሚያም በዝርዝር የመረጥናቸውን ዜናዎች አስቀድመናል። በፋኖ ታጣቂዎችና በአማራ ክልል ልዩ ኃይል ጥምረት በወሎ ኦሮሞ ሕዝብ ላይ እየተደረገ ያለው ጥቃት ተጠናክሮ መቀጠሉን ነዋሪዎች ተናገሩ። በወሎ ኦሮሞ ልዩ ዞን በሚገኙ የተለያዩ ወረዳዎች በዘመናዊ የጦር መሳሪያ የታገዘ ጥቃት በሕዝቡ ላይ መቀጠሉን ምንጮች ለኦኤምኤን ገልጸዋል። ጥቃቱ በኦሮሞ ሕዝብ ላይ የተቃጣ መሆኑን የገለጹት ነዋሪዎቹ በትናንትናው ዕለት በጂሌ ዱሙጋና ሀርጡማ ፋርሴ ወረዳዎች በደረሰው ጥቃት የብዙ ሰላማዊ ሰዎች ሕይወት መጥፋቱንና መንደሮች በጅምላ መጋየታቸውን ጠቁመዋል። ጫልቱ ተፈው።
ባለፈው አርብ የጀመረው የአማራ ልዩ ኃይል ፖሊስና ፋኖ የተቀናጀ ዘመቻ በኦሮሞ ሕዝብ ላይ ከፍተኛ ጉዳት አድርሷል። ከ100 በላይ ሰላማዊ የኦሮሞ ተወላጆች በአማራ ልዩ ኃይልና ፋኖ የተቀናጀ ጥቃት በቀያቸው ላይ ተጨፍጭፏል። አያሌዎች ቆስለው ሕክምና ተነፍገው በየቀኑ ሕይወታቸው እያለፈ ነው። መንደሮች በጅምላ በእሳት እንዲጋዩ ተደርጓል። በዚህ ማንነትን መሰረት ባደረገ ጥቃት አርሶ አደሩና አርብቶ አደሩ የወሎ ኦሮሞዎች ላይ ከፍተኛ ጉዳት መድረሱን ነዋሪዎች ጠቁሟል። በአማራ ክልል መንግስት መሪነት የጀመረው ጥቃት አሁንም መቀጠሉን ነዋሪዎች ተናግረዋል። የአማራ ክልል መንግስት ትናንት ባወጣው መግለጫ የማያዳግም እርምጃ እወስዳለሁ ብሏል። በወሎ ኦሮሞ ልዩ ዞን በሚገኙ በተለያዩ ወረዳዎች ጥቃቱ መቀጠሉን ምንጮች ለኦኤምኤን ገልጸዋል። ጥቃቱ በኦሮሞ ሕዝብ ህልውና ላይ የተቃጣ ጥቃት መሆኑን የገለጹት ነዋሪዎች በዛሬው ዕለትም በከሚሴ አካባቢ ልዩ ስሙ ዲምቱና ጮቆርሶ እንዲሁም መግኒ በተባሉ አካባቢዎች የዜጎች መኖሪያ ቤቶች በከፍተኛ ሁኔታ እየተቃጠለ መሆኑን ተናግሯል። በእነዚህ ቦታዎች በአማራ ክልል ልዩ ኃይልና ፋኖ ጥምር ጥቃት ህጻናትና ሴቶች እየተገደሉና እየተሰቃዩ ነው ተብሏል። ሁኔታውን ለማረጋጋት የፌዴራል ኃይሎች ወደ አካባቢው ቢሰማሩም በአማራ ልዩ ኃይል ፖሊስ እምቢታ ጥቃቱን ለማስቆም አለመቻሉን ምንጮች ገልጸዋል።
የኦሮሞ ነጻነት ሰራዊት በወሎ ንጹሐን የኦሮሞ ተወላጆች ላይ የዘር ማጥፋት ወንጀል እየተፈጸመ መሆኑን ገለጸ። ሰራዊቱ በዚሁም ጥቃት አያሌ ንጹሐን በግፍ መጨፍጨፋቸውን ገልጿል። እዚህ ላይም ጫልቱ ተፈው ዝርዝር ዘገባ አላት።
የኦሮሞ ነጻነት ሰራዊት ባወጣው መግለጫ በወሎ በኦሮሞ ሕዝብ ላይ የዘር ማጥፋት ዘመቻ እየተካሄደ መሆኑን ገልጿል። ዓለም አቀፉ ማህበረሰብ ትኩረቱን ሁሉ በሰሜን ኢትዮጵያው የሰላም ስምምነትና አተገባበሩ ላይ ባደረገበት ወቅት የፌዴራል መንግስቱ በመላው ኦሮሚያ ትልቅ ጦርነት ማወጁን የኦሮሞ ነጻነት ሰራዊት አስረድቷል። የአማራ ክልል ኃይል በወሎ ኦሮሞዎች ላይ ካሳለፍነው ሰኞ ጀምሮ በድጋሚ የከፈተው የዘር ማጥፋት ዘመቻ በፌዴራል መንግስቱ የሚደገፍ ነው ብሏል። ይህንን ተከትሎ የአማራ ልዩ ኃይሎች በሰላማዊ ሰዎች ላይ በሰነዘሩ ጥቃት አያሌ ንጹሃን ኦሮሞዎች ተገለዋል ነው ያለው። በወሎ ኦሮሞዎች ላይ እየተፈጸመ ያለው ጥቃት ዛሬም ባለመብረዱ የሟቾች ቁጥርም ከፍ ሊል እንደሚችል የኦሮሞ ነጻነት ሰራዊት አብራርቷል። የኦሮሞ ተወላጆችን ከወሎ የማጥፋት ፍላጎት ለረዥም ጊዜ ሲሰራጭ ቆይቷል ያለው የኦሮሞ ነጻነት ሰራዊት የኢትዮጵያ መንግስት ለዜጎች ሕይወት ግድ እንደሌለው ገልጿል። ለዚህም በወሎና በመላው ኦሮሚያ ባለፉት 4 ዓመታት መደበኛ በሆነ መልኩ እየተፈጸሙ ያሉት ጥቃቶችም ይህንኑ እንደሚጠቁሙ አስረድተዋል። በመሆኑም የኦሮሞ ተወላጆችና ሁሉም ሰላም ወዳድ ኢትዮጵያውያን በወሎ አሰቃቂ ጥቃት ለደረሰባቸው ንጹሃንና ቤተሰቦቻቸው አጋርነታቸውን እንዲያሳዩ የኦሮሞ ነጻነት ሰራዊት ጥሪ አቅርበዋል። እንዲሁም ዓለም አቀፉ ማህበረሰብ በፌዴራል መንግስቱ ላይ ጫና በማሳደር በኦሮሚያ ያለውን እልቂት ለማቆም የበኩሉን ድርሻ እንዲወጣም ጥሪ አቅርበዋል። ከዚህም በተጨማሪ የኦሮሚያን ሰላም በአፍሪካ ቀንድ አካባቢ ቅድሚያ ከሚሰጣቸው ጉዳዮች አንዱ ማድረግ እንደሚገባና ከኢትዮጵያ ባለስልጣናት ጋር ያለውን ግንኙነት ለማስቀጠል እንደ ቅድመ ሁኔታ እንዲቀመጥ ጠይቋል።
ወደ ሌላ ዜና ስናልፍ ለሕክምና አገልግሎት ወደ ፊንፊኔ የሚሄዱ ታካሚዎች መካከል ከ50% በላይ አፋን ኦሮሞ ብቻ የሚናገሩ ቢሆንም በከተማዋ የሕክምና ተቋማት ባለሙያዎች ከ90% በላይ በአማርኛ ብቻ እንደሚናገሩ ጥናቶች አመለከቱም። በፊንፊኔ የሚገኙ ሆስፒታሎች ውስጥ ባለሙያዎቹ አፋን ኦሮሞ ባለመቻላቸው ሰዎች እየሞቱ መሆናቸውን ሰሞኑን የታተመ አንድ ጥናት አመልክቷል። ከአፋን ኦሮሞ ውጪ አማርኛ የማይናገሩ ህሙማን በሚያጋጥማቸው የቋንቋ አለመግባባት ችግር በውስጡ የተሳሳተ ሕክምና ለሞት ጭምር እንደሚጋለጡ ጥናቱ አመልክቷል። ተጨማሪ ዘገባ አለን። ፊንፊኔ የአገሪቱ ዋና ከተማ ከመሆኗን ባሻገር የተሻለ የሕክምና አገልግሎት የሚሰጥባት ከተማ ናት። ወደ ከተማዋ ለሕክምና ከመላ አገሪቱ ታካሚዎች የሚመጡ ቢሆንም በዋናነት ግን በብዛት ከኦሮሚያ ሰዎች ለሕክምና ወደ ከተማዋ እንደሚመጡ ጥናቶች ይጠቁማሉ። በ2019 የማህፀንና ወሊድ ስፔሻሊስት በሆኑ ዶክተር ቶማስ መኩሪያ ተሰርቶ Prime Scholar ላይ የታተመ አንድ ጥናት በትልቁ ቅዱስ ጳውሎስ ሆስፒታል አብዛኛው ታካሚ አፋን ኦሮሞ ተናጋሪ መሆኑን ያመለክታል። በጥናቱ መሰረት ወደ ሆስፒታሉ በአንድ ሳምንት ካመሩ 1466 ታካሚዎች ውስጥ 56% አፋን ኦሮሞ ተናጋሪዎች ሲሆኑ ከዚህ ውስጥ ደግሞ 55.4 ከአፋን ኦሮሞ ውጪ አማርኛ መናገር አይችሉም ይላል። በተቃራኒው በሆስፒታሉ የሚሰሩ የድጋፍ ሰራተኞችን ጨምሮ 91% አማርኛ ብቻ የሚናገሩ መሆናቸውን ጥናቱ አመልክቷል። በሁለቱ ቋንቋ መግባባት የሚችሉ ደግሞ 8.9% ብቻ መሆናቸውን ጥናቱ ያሳያል። ሌላ በጤና ሙያ ውስጥ ባሉ ባለሙያዎች በህብረት ተሰርቶ BMC Health Service Research ላይ የወጣ አንድ ጥናት እንደሚያመለክተው በፊንፊኔ ሆስፒታል ውስጥ በቋንቋ አለመግባባት ምክንያት ሰዎች ለከፋ የጤና ቀውስ እየተጋለጡ እንዲሁም እየሞቱ ናቸው ይላል። በተለይም አፋን ኦሮሞ ብቻ ተናጋሪ የሆኑና በከተማዋ ከፍተኛ የሕክምና አገልግሎት ፈላጊዎች ላላስፈላጊ ወጪ፣ እንግልትና የጤና ቀውስ እየተጋለጡ ነው ብሏል ጥናቱም። Impacts of Research Barriers on Healthcare Access and Quality Among Afan Oromo Speaking Patients in Addis Ababa, Ethiopia በሚል የተሰራው ጥናት ከ10 ቀን በፊት ነው የታተመው። በጥናቱ ከተሳተፉት መካከል የሆነውና በቤልጅየም ጄንት ዩኒቨርሲቲ የሶስተኛ ዲግሪ ተማሪ እንደሚለው 80% የሕክምና ምርመራ የጤና ባለሙያው ከበሽታው ጋር በሚያደርገው ቃለ ምልልስ የሚሰራ መሆኑን ይናገራል። በአንጻሩ በላቦራቶሪና መሰል የሕክምና መሳሪያዎች የሚለየው የበሽታ ሂደት 20% ብቻ መሆኑንም ያክላል። ከቢቢሲ ጋር ቆይታ ያደረገው አመንቲ በኢትዮጵያ ተጨባጭ ሁኔታ ደግሞ አስፈላጊውን የላቦራቶሪ ሕክምና ለማድረግ እንኳን ውስንነት መኖሩን ይገልጻል። የሕክምና ባለሙያዎችና ህሙማን በቋንቋ ምክንያት ባለመግባባታቸው በሕክምና መፈጠር የሌለባቸው ስህተቶች እየተፈጠሩ እንደሚገኙ በጥናቱ ማግኘታቸውንም አመንቲ ገልጿል። አንዴ በሚሰራ ስህተት ሁለትና ሶስት ጊዜ የቀዶ ሕክምና እንደሚሰራ የተነገረ ሲሆን በተመሳሳይ በአግባቡ የመድኃኒት አጠቃቀምም ችግር እየፈጠረ እንደሚገኝም ተጠቁሟል። ታካሚዎች ችግሩ በከፍተኛ ደረጃ መኖሩን ገልጸው በሕክምና ባለመርካት ተጨማሪ የሕክምና ፍለጋ እንደሚሄዱ፣ ይህ ደግሞ ለተጨማሪ እንግልት እንደሚዳርጋቸውም ተናግረዋል። ብዙ ታካሚዎች መግባባት ባለመኖሩ ተበሳጭተውና ተስፋ ቆርጠው ሕክምና ማቋረጣቸውን ጭምር ተነግሯል። በትርጓሜ የተሰሩ ስራዎችን በአብዛኛው ሳይሳካ ቀርቶም የተለያዩ ችግሮችና ስህተቶችን ማስከተሉም ተጠቁሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ አዲስ ለተሾሙት 26 ጳጳሳት እውቅና ካልሰጡና ወደ ምደባ ቦታቸው ካላሰማሯቸው የራሳቸውን ፓትርያርክ ለመምረጥ እንደሚገደዱ በአዲስ የተቋቋመው ሲኖዶስ ጳጳሳት ገለጹ። አሁን ላይ አዲስ ፓትርያርክ ለመሾም ዓላማና ፍላጎት የለንም ያሉት ጳጳሳቱ፣ ይሁንና ፓትርያርኩን ለመሾም የቤተ ክርስቲያን ሕግና ደንብ እንዲሁም ቀኖና እንደሚፈቅድላቸው ገልጸዋል። በቅርቡም አዲስ ጳጳሳትን ለመሾም የወሰነው በኦርቶዶክስ ቤተክርስቲያን ላይ ያሉ ችግሮችን ለመፍታትና የእምነት ተከታዮችን ጥያቄ ለመመለስ ነው ሲሉ አክለዋል። ውሳኔውን ውድቅ የሚያደርግ ከሆነ ግን ወደሚቀጥለው ደረጃ ማለትም ከመካከላቸው ፓትርያርክ ለመምረጥ እንደሚገደዱ እነዚህ የሃይማኖት አባቶች አስረድተዋል።
ምንም ከቤተ ክርስቲያን ውጭ የተደረገ ነገር የለም። ፓትርያርክ በሕይወት እያለ ፓትርያርክ ላይ ሌላ ፓትርያርክ አልተሾመም። ነገር ግን ይህንን በቀና አመለካከት ወስዶ ማስተካከል ሲገባ፣ በአንጻሩ ግን ወደ ሌላ ነገር ውስጥ የሚገባ ከሆነ ፓትርያርክ ወደ መሾም መሄዱ የማይቀር ነገር ይሆናል ማለት ነው። ምክንያቱም ይህንን አሁን በፓትርያርክ ላይ ሌላ ፓትርያርክ አይሾምም ተብሎ ፍትሐ ነገሥቱም አልፈቀደልንም እስካሁን ድረስ። ፍትሐ ነገሥቱም ስላልፈቀደልን አላደረግንም። ከዚህ በኋላ ግን ይህንን አንቀበልም ወይም ደግሞ ትክክል አይደለም በሚል ሁኔታ የሚፈረጅ ከሆነ አሁን ዛሬ የተሰየመው ምልዓተ ጉባኤ ኤጲስቆጶሳት የራሳቸውን ፓትርያርክ መሰየም ይችላሉ። ከዚህ በኋላ ችግር የለም ማለት ነው።
የኦሮሞ ተማሪዎች የኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ማህበር አዲሱን የጳጳሳት ሹመት እንደሚደግፉ አስታወቀም። ማህበሩ ባወጣው መግለጫ ሰሞኑን ኦሮሚያን ጨምሮ ለተለያዩ አካባቢዎች ጳጳሳት የተሾሙበትን ውሳኔ እንደሚደግፉ አስታውቋል። የጳጳሳቱን ሹመት ነባሩ ሲኖዶስ እንዲቀበልም ጠይቋል። በተጨማሪም በአፋን ኦሮሞ መንፈሳዊ አገልግሎት የሚሰጡ ማህበራት ለአዲስ ተሿሚዎች ድጋፍ እንዲያደርጉም ጠይቋል። ሂደቱን ለማደናቀፍ የሚሞክሩ አካላት ከድርጊታቸው እንዲቆጠቡ የኦሮሞ ተማሪዎች የኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ማህበር ባወጣው መግለጫ አሳስቧል።
በቦረና ዞን ውስጥ ከ800 ሺህ በላይ ሰዎች እርዳታ እንደሚፈልጉ ተነገረም። በዞኑ ድርቅ ያስከተለው ረሃብ የሰዎችን ሕይወት ወደ መቅጠፍ ተሸጋግሯል። የዞኑ አስተዳዳሪ አቶ ጃርሶ ቦሩ ከድርቅ ጋር በተያያዘ ህዝቡ ከፍተኛ ችግር ውስጥ እንደሚገኝ ተናግረዋል። ለአምስት የዝናብ ወቅቶች ዝናብ ባለመዝነቡ ከብቶች ማለቃቸውን የተናገሩት አስተዳዳሪው ህዝቡ ምንም እህል ላለፉት 3 ዓመታት አለማምረቱን አክለው ተናግረዋል። በገዳ ስርዓትና በእንስሳት ሀብቱ የሚታወቀው ቦረና አሁን ላይ ህልውናው ጥያቄ ውስጥ ገብቷል ይላሉ አቶ ጃርሶ ቦሩ። በ40 ዓመት ውስጥ የቦረና ህዝብ እንደዚህ አይነት ችግር ገጥሞት አያውቅም ሲሉ አስተዳዳሪው አክለዋል። በ2014 ይህን የድርቅ ጉዳት ለማስቀረት የተለያዩ ጥረቶች መደረጋቸውን ያነሱት አስተዳዳሪው ድጋፍ ባለመቀጠሉ ህዝቡ ዋጋ እየከፈለ ይገኛል ብለዋል። ሁሉም የቦረና ዞኑ ወረዳዎች በተመሳሳይ ችግር ውስጥ እንደሚገኙ የተናገሩ ሲሆን በከተማ ውስጥም ጭምር ሰዎች እየተራቡ መሆናቸውን አክለዋል። የመንግስት እርዳታ በቂና ፈጣን አለመሆኑን የተናገሩት አስተዳዳሪው በተለይም ህጻናትና ሴቶች ዋጋ እየከፈሉ መሆናቸውን ተናግረዋል። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች እንደ ወትሮ ወደ እናንተ መድረስ ይቀጥላሉ። እንደተከታተሉ ጋበዝኩኝ። አብራችሁን ስለቆያችሁ ምስጋናችን ከፍ ያለ ነው። ሰላም።